ናችሁ? ዜድ የወሎ ልጅ ማንም ይፈታሽ ትለኛለች። ጸጉሬን ራሴ እኛ እኔ ካውያ መሰራት አልወድም። እውነቴን ነው የምልሽ። እንደው ግድ ሲሆንብኝ ነው የምሰራው። እንደዚህ ተሰርቼ ነው በቃ መሄድ የምወደው። እና ዛሬ መጣው ልላችኋለሁ። በነገራችን ላይ ለምን እንደመጣው ታውቃላችሁ? ዮሐንስ ቧያለውንና መላኩ ፈንቴን የምትሳደቡ ማለት ነው። እናንተ ዛሬም አያርማችሁማ። አካሄዳችሁ ሁለ ነገራችሁ ሁላ አስቂኝ ሆናችኋል። በቃ ዮሐንስን ደግሞ አሁን እሱ ነው የቀራችሁ። በፊትም target እንዲሆንላችሁ ትፈልጋላችሁ። በነገራችን ላይ ዮሐንስን አዲስ አበባ ሲመጣ ራሱ ፎቶ የሚያነሱት ልጆች አሉ። የገባበት ሆቴል እየገቡ ማለት ነው። እግዚአብሔር ምስክሬ ነው የምላችሁ፣ ውሸቴን አይደለም። አሁን ዮሐንስ ቧያለው ነው የቀራቸው። እሱም ደግሞ የመጣው ያው ከዛው ከሚታወቅበት ከፈረደበት ወሎ ነው የመጣው ትውልድ ቦታው እንግዲህ እሱንም ደግሞ ቀጭ ለማድረግ አስበዋል መሰለኝ። ዮሐንስ እያሉ ዛሬ ሲሰድቡት ነው ያሉት፣ ሲሰድቡት ነው ያሉት። እንደው ምን ብዬ እንደው ሌላው ቢሰድበው እውነቴን ነው የምላችሁ፣ ሌላው ቢሰድበው እሺ ምንም አይደለ ይባላል። ያው በቃ አንዴ አማራ አይደለም ተብሎ ጸጥ ይላል። እናንተ አማራ ነን እያላችሁ እሱ የምትሰድቡት ምንድነው ፍላጎታችሁ? እስቲ ንገሩኝ። እውነት አጦልቡ ሰው በዛሬው ቀን ይጦልባሉ። ዛሬ የፋሲል ድል ነው፣ ግን እነዚህ ሽርንክትያሞች እያሉ መቼም ደስታ አይኖር። እስቲ ትንሽ የሚጠቅማችሁን እንኳን እወቁ። የሚጠቅማችሁን ሰው እወቁ። ሁሉን እንደ እንትን እንደ ምን ልበላችሁ እንደ ነክሳችሁ ነክሳችሁ እኔ ማን ሊቀራችሁ እንደሆነ እኔ አላውቅም። እውነቴን ነው የምላችሁ። ሜሪዬ ሰላም ነኝ የኔ ቆንጆ። ስድብ በቃ እስቲ እናንተ ግቡና እስቲ system ኡ ውስጥ ስሩ፣ እስቲ ስሩ፣ ቀይሯቸው እስቲ መቀየር ከቻላችሁ። እውነቴን ነው የምላችሁ። ወይ እኔማ አሁን አስጠልተውኛል። እውነት የመጨረሻ ነው ያስጠሉኝ። እኔ አሁን ሳይሆን ሰኔ 15 ጀምሮ ነው ያስጠሉ ሁሉ። እንደገና አማራ ነን እያላችሁ ደግሞ ዮሐንስ ቧያለው ላይ አፋችሁን ስከፍቱ የምትሉ እንደው በጣም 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 ነው የምታስጠሉት። እውነቴን ነው የምላችሁ። በጣም አደባ መሬት ቀረናን አላችሁ ከመጠን በላይ ማለት ነው። ወጣም ወረደ ዮሐንስ ማንም አንዲት ነገር ቢሆን ዮሐንስ ማለት ነው። እውነቴን ነው የምላችሁ። አንዲት ነገር ቢሆን ከእናንተ ራስ ማንም የሚወርድ የለም። ከእናንተ ከጎጠኞቹ ራስ ማንም የሚወርድ የለም። ምክንያቱም ሸራችሁ እንዳለ ሰኔ 15 ተገልጻለች ብያቸዋለሁ። የምትሰሯት የምታሴሯት ተንኮል አሁንም አንገቱን ደፍቶ ዝም ያለው የያዘ ይዞት ነው። እስቲ ቆይ እያለ ነው። ግን እናንተ የንጹሐን ደም አላስተኛ ስላላችሁ ድጋሜ ደግሞ አሁንም ደግሞ ሌላ ደም ለማፍሰስ እሱም ማጥላላት መብቱ ነው። ምን አገባችሁ? ፎቶ ተነሳ ብለው የሚቀኑ የሚቃጠሉ ቁንቁናሞች ስታዩ ምን ትላላችሁ? እውነቴን ነው የምላችሁ። ፎቶ ከዮኒ ማኛ ጋር ለምን ተነሳ? በፎቶ አይደለም፣ እነዚህ በባልና ሚስት የሚቀኑ ናቸው። እግዚአብሔር ምስክሬ ነው የምላችሁ። ቱ እናንተ እውነት እኔ እግዚአብሔር የማመሰግነው እንኳን ከእናንተ ጋር አላደግኩ፣ እንኳን ከእናንተ ጋር አላደግኩ፣ እንኳን ከእናንተ ጋር አብሬ አላደግኩ። የተረገማችሁ ቆሻሾች። ፎቶ ሰው ተነሳ ብሎ ዘመቻ ይጀምራል። ስድብ ከአክቲቪስት ጋር እስቲ ተሰዳደቡ። እስቲ ከሚሰራ ሰው ጋር እናንተ ምንድን ነው ፍላጎታችሁ? ፍላጎታችሁ እኮ አልታወቀም እኮ በቅጡ አታውቁትም ፍላጎታችሁን። ፎቶ ተነሳና ምን ተፈጠረ? የማዕከላዊ ኮሚቴ ሚስጥር አውጥቶ ሰጠው ለዮኒ። እናንተ የምታስቡት እንደዛ ነው። ፎቶ የተነሳ ሁላ በቃ ሚስጥር አወራ ነው። በፎቶ ቃኑ በአካል ቢገናኙ በአካል ሲገናኙ አይታችሁ የምትቃኑ ምን አይነት ፍጡራን እንደሆናችሁ እኔ አያገባኝም። እውነቴን ነው የምላችሁ። የሌላውስ እሺ ሌላ ነው ተብሎ ባዳ ነው ተብሎ ጸጥ ይባላል። እናንተ ራሳችሁ አማራ ነን አንድ አማራ ነን እያላችሁ አፋችሁን እንደው ያለ ቅጥ ስትከፍቱ የምትውሉ እንደው አይደብራችሁም? ትንሽ አይደብራችሁም?
ትንሽ ያስገምተናል አትሉም ወይ? እኮ አንድ ፊታችሁን አማራ የሚለውን ታፔላ ባትጠቀሙት እኮ መልካም ነው። በቃ ግን እንትን እሱን እያብጠለጠላችሁ እያኘካችሁ እያኘካችሁ ጭራሽ ለአማራው አያስፈልግም፣ ለአማራው አይጠቅምም፣ ለአማራው እንደዚህ ነው እና ልማት ያስፈልግሃል። መሰረተ ልማት invest እንዲደረግ፣ ክልሉ ላይ invest እንዲደረግ ሂዶ ማስተባበር ማለት ጥሩ ነገር ነው። Invest ይደረግ። ማፊያ መሆን ስለምትፈልጉ፣ ማፊያነት ስለሆነ ውስጣችሁ ያለው invest ን አትፈልጉ። Invest የሚደረግን ነገር አትፈልጉ። ስንቱ የአማራ ባለሀብት ነው በየቦታው ሀብቱን የበተነው? በየቦታው ለአማራ ክልል የለማለ እስከዛሬ አማራ ክልል ላይ invest ቢያደርጉ የት በደረስን? የት በደረስን? ጥቅሙን ወይ ጉዳቱን አታውቁ፣ እናውቃለን ትላላችሁ ወይ ጥቅምና ጉዳቱን ሳታውቁ ወረፍ ወታችሁ ለመስደብ ወታችሁ በቃ ይቀንጠስ እንዲህ በል እንዲህ በል እንዲህ በል ምንድን ነው እናንተ አላማችሁ? ያልገባችሁበት እስቲ ራሳችሁን መለስ በሉና ያልነካችሁት ያላነካካችሁት ያልቀባባችሁት የላችሁም። የእናንተ አክቲቪስትነት አንድ በሰው ትዳር ትቀናላችሁ፣ በሰው ልጆች ትቀናላችሁ፣ ሰው ፎቶ ሲነሳ ትቀናላችሁ። በቃ በሁሉ ትቀናላችሁ። ይሄ ነው የእናንተ አክቲቪስትነት። ከዛ አፋችሁን መክፈት አፋችሁን መክፈት መክፈት፣ በቃ ይሄ ነው የእናንተ አክቲቪስትነት። ይሄ ነው። ከዚህ ውጪ ሌላ ነገር አታውቁ። የሚጠቅም ነገር የማይጠቅም ነገር አታውቁ። Invest እንዲያደርጉ ከጋበዙ ይሂድ ባለሀብቱ invest ያርግ፣ invest ያርግ። እናንተ ያንን አትፈልጉ። ምንድነው ማፊያ አገሪ ክልሏን የማፊያ ክልል ለማድረግ ነው የእናንተ ዓላማ። እውነቴን ነው የምላችሁ። እናንተ ዛሬ እንደዚህ እንደ አዝማሪ አፋችሁን እንደ ሳይደክማችሁ ስትገዘግዙ የዋላችሁ ደናቁራን ማለት ነው። ትንሽ ተረጋጉ። ሸዋ ላይ invest ያስፈልጋል፣ ወሎ ላይ invest ያስፈልጋል፣ ጎንደር ላይ invest የሚያደርጉ ያድርጉ። ምን አስጨነቃችሁ እናንተ? ምን ምናችሁ ተነካ ነው? ውጭ ያለው ባለሀብት መጥቶ እዚህ ካደረገ የሌቦቹ እነዛ የባለሀብቶቹ ሌቦቹ አገር ውስጥ ያሉት መሳሪያ አዘዋዋሪዎቹ ማለት ነው የነሱ ቢዝነስ ይቀንሳል ብላችሁ ነው እንደዚህ የማጥላላት ዘመቻ የጀመራችሁት። እውነቴን ነው የምላችሁ። ዜድ የወሎ ልጅ ገርዳሚ ሁላ እንዴት እንዳናደዱኝ አለች። ቀላል ያናድዳሉ እንዴ? ስግጥ አሉ፣ ስግጥ ያሉ ሰገጤ ሁሉን እኮ ነው የሚነቅፉት። እግዚአብሔርን ሁሉን ነው። በተለይ ደግሞ እኔ እሽቋን እንኳን የፊቷን እሽቅ እንኳን አስተካክላ ማታጥብ፣ እውነቴን ነው የምላችሁ። ወታ በቃ ቪዲዮ መስራት ስለቻለች ብቻ ወታ አፏን ስከፍት ትውላለች። አዳሚ ትንሽ አደብ ያዙ፣ ይስሩላችሁ ነው። እናንተ የፈለጋችሁትን እናንተ እንትን ያላችኋቸው እነዛ ሲሞሏቸው የነበሩትን እነሱ እነዚህ ይውጡና እነዛ ይምጡ። No፣ ህዝብ ፈልጎ ህዝብ መርጦ ነው የሚመጡት። አይገርማችሁም? ቢመጡም ራሱ ሞኝ የለም። ትንሽ አደብ ግዙ፣ እወቁ፣ መሳቂያ አትሁኑ። አሁን ሌሎች እኮ እንዴት መሳቂያ እንደሚያደርጓችሁ እውነቴን ነው የምላችሁ፣ እንዴት መሳቂያ እንደምትሆኑ ምን አይነት ህሊና እንዳላችሁ እኔ አላውቅም። እውነቴን ነው። ስቅጥጥ ያሉ ሰገጤ ወይ ደህና ነገር አያደርጉ፣ ወይ ደህና ነገር አይናገሩ፣ ወይም ደግሞ ደህና ሀሳብ አያመጡ። እኔ ይሻላል አንድ ፊቱ መጥቼ ልክሽን ነግሬሽ የምወጣው። እውነቴን ነው የምላችሁ፣ ከምንም የለውበትም። የሚሰራውንም የማይሰራውንም ሁሉንም ፎቶ ተነሳ ተብሎ ሰው ይሰደባል። እናንተ ያላከበራችሁትን ማን ሊያከብርላችሁ ነው? ማን ሊያከብርላችሁ ነው? አይበቃችሁም? አይበቃችሁም? በእናምባቸው የተሰራው አይበቃችሁም? አንድ እሱ ተረፈላችሁ። ያን ጊዜም ጠጆ ቅብርጥሶ ቅብርጥሶ እያላችሁ ስሙን ስታብጠለጥሉት ነበረ። ዮሐንስን ራሱ ማለት ነው። እንደፋህለን ቆርጣህለን ስትሉ አሁን እሱ ቀረባችሁ። እሱ ስለቀረ ምክንያቱም ዮሐንስ ቧያለውን የሚጠላ እውነቴ ልንገራችሁ ከወያኔ ጋር የሚሰራ ነው። ለምን እሱ የወያኔዎችን ቀጥታ ነው የሚናገር፣ ማንንም አያስመስልም። ሳያስመስል ፊት ለፊት ስለሚናገር የወያኔ ታኮ የሆኑ ናቸው ዮሐንስ የሚጠሉት ዘመቻም የሚያደርጉት። በቃ ይሄን እወቁ እያንዳንዳችሁ።
ትክክል። ደግሞ እኮ ታግሎ የመጣ ነው እኮ ካስዬ፣ ታጋይ እኮ የነበረ ነው። ዝም ብሎ አይደለም የመጣው፣ ታጋይ የነበረ ነው። እንደገና በወያኔ ጊዜ ራሱ ያላጎበደደ፣ ምንም ያላደስ፣ ምንም እንቶ ፈንቶ የማያውቅ፣ ምንም እጁ ያልተነካካ ንጹህ ሰው። እንደውም እሱን ሲያሰቃዩት ነበረ፣ አላሰሩትም እንጂ። ዋጋ የከፈለላቸውን እንኳን አያውቁም። እውነቴን ነው የምላችሁ፣ አያውቁም። በተለይ እነዚህ አብይ ከመጣ የመጡ ኮልኮሌ አክቲቪስት ተብዬዎች ማለት ነው። እውነቴን ነው የምላችሁ። እንዴ አይማሩም እኮ። እኔ እኮ የሚያናድዱኝ እኮ ይሄ እኮ ነው። ዮሐንስ ቧያለው እናንተም በደ አጠቅሙ። እውነቴን እነዛ ይሞላችኋላ። ዮሐንስ እንደዚህ ነው፣ ዮሐንስ እንደዚህ ነው፣ ዮሐንስ እንደዚህ ነው ይላሉ። ዮሐንስ back history ውን ብታጠኑ እያንዳንድሽ ወይንም ደግሞ ዮሐንስ የምታውቂ ካለሽ back history ውን ካጠናሽ ምንም ምንም ከወያኔ ጋር የተሞዳሞደበት ነገር የለም። ምንም። ይኸው ዋሸሽ ካላችሁ ይኸው እዚህ ጋር ካሳሁን አለ። ካሳሁን እንግዲህ አብሮ ወታደር የነበረ ነው። ዋጋ የከፈለላቸው መስደብ ፍትሃዊ የሆነውን ይሄ እኔ ብቻ ልብላ የማይለውን ማጥላላት ይጀምራሉ። ማጥላላት በቃ እራሳቸው ደግሞ የራሳችን ሰዎች ናቸው እኮ የሚመቱት። አፈር ብሉ እናንተ፣ አሁን እውነት አፈር ብሉ፣ ሰው ናቸው። አሁን እናንተ ምን አይነት ጭንቅላት እንዳላቸው እስቲ እውነት እናንተ ስለ እውነት የምትታገሉ ከሆነ፣ ስለ እውነት የምትታገሉ ቢሆን የሰኔ 15ቷን ክስተት እንደዛ እየታወቀ ያለውን ክስተት አትሸፋፍኑም ነበር። ያችን እየሸፋፈናችሁ ያቺ እውነት እንዳትወጣ፣ ገዳዮች እንዳይያዙ ድምፅ እንኳን የማታሰሙ ዮሐንስ ቧያለው ላይ እንትን ትላላችሁ፣ ትተራመሰመሳላችሁ። እውነቴን ነው የምላችሁ። ትንሽ አደብ ግዙ፣ ሰው ሁኑ፣ መሳቂያ አትሁኑ። በየፔጁ እኮ መሳቂያ ናቸው እኮ። እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ። ቆንዳፋት እንኳን ሲስቁባችሁ እግዚአብሔር የምትናገሩትን ነገር shoot እያደረጉ እየፖሰቱ ማለት ነው። እንግዲህ ከዚህ የበለጠ እንግዲህ ምን አለ? ምን አለ? መሳቂያ ሆናችሁ ህዝቡ መሳቂያ ያደረጋችሁት እየወጣችሁ፣ እውነቴን ነው የምላችሁ፣ መሳቂያ ያደረጋችሁት። ለነገሩ ከነዛ ጋር እኮ እየተሞዳሞዱ ነው። እውነቴን ነው የምላችሁ እንደዚህ የሚሆኑት ማለት ነው። መጀመሪያ ሲያዘምቱ በራስ ሰው ላይ ነው የሚያዘምቱት፣ በራሳቸው ሰው ላይ፣ በራሳችን ሰው ላይ፣ ራስ በራሳችን እንድንነሳሳ ማለት ነው። ከዛ እነሱ ይቀጥላሉ። ጭራሽ አሁንማ እከሌ ወሎየው፣ እከሌ ወሎየው፣ እከሌ ወሎየው እያሉ ይመጣሉ። ውሸታቸውን፣ ወሎዬ ያልሆኑት ማለት ነው። እኔ ወሎዬ ነኝ፣ ግን እኔ እከሌን አወግዛለሁ። ምንም ከወሎ ቢሆን እከሌን አወግዛለሁ። ትንሽ አደብ እንኳን የሌላችሁ እውነት ማፈሪያዎች እንዳለ ተሰብስበው የታጎሩላችሁ ትላንት ክስ የተመሰረተባቸው 50 ምናምን የወሎ ልጆች ናቸው። ባልሰሩ ባላጠፉት ያጠፉትን ይበሏቸው፣ ባላጠፉት ጥፋት ማለት ነው። ያጠፉትን አልናገርም፣ ያላጠፉትን ንጹሐኑም ታሽገው አብረው የገቡ አሉ። ንጹሐን ምንም ያልሰሩ ለምን ተቆርቋሪ ስለሌላቸው፣ ተናጋሪ ስለሌላቸው። ዛሬም ደግሞ አሉ አሉ የተባሉ ለቁጥር እንኳን አንድ ቢኖር ወታችሁ ስትሳደቡ ፎቶ ተነሳ ስድብ፣ ፎቶ ተነሳ ስድብ። እኔ ምልሽ ሰው ነኝ ሰው ያጣሁ። እኔ ምልሽ መኑዬ ከአድማስ አሳምነው ጽጌ የምትባለው ምን ነው በኮሎኔል ደመቀ ዘውዱ ላይ ማላዘን አበዛች? Unfriend አድርጊያታለሁ። Unfriend አድርጊያታለሁ። ደመቀ ዘውዱ ላይ ምን ብለው ነው የሚዘምቱት?
መቼም እኮ ያን ሰሞን ያልተዘመተበት የለም። እኔንም አንዱ አስገዳይ ተብዬ አልነበር እንዴ መረጃ የምሰጥ እየተባልኩኝ አስባችሁታል። እኔ ነኝ እንግዲህ መረጃና ደህንነት ውስጥ የምሰራው ማለት ነው። እንኳን ደመቀ ላይ አልኩሽ እኮ እኔ እንኳን ደመቀ እንኳን እሺ ብዙ ትልቅ ቦታ ያለው ሰው ነው። እኔ ምንም የሌለውበትን እውነት ስለነገርኳቸው ብቻ አስገዳይ ቀጠስ እያሉ አልነበር እንዴ? ትገደል፣ ትቆረጥ፣ ትፈለጥ ሲሉ ይፍለጣቸውና አሁንም በእንደነዚህ አይነት ገርዳሚዎች እኮ ነው ታዲያ እንትን እያሉ ያለው። እውነቴን ነው የምልሽ፣ በእንደነዚህ አይነት ጅልጦች ማለት ነው። ዘመቻ የራሳቸው ሰው ላይ የሚሰራ ሰው ላይ ዘመቻ፣ የሚሰራ ሰው ላይ ዘመቻ። ይሄ የትም አያደርሳችሁ፣ የትም አያደርሳችሁ። የሚሰራን ሰው appreciate እያደረጋችሁ የሚስተካከለውን እያስተካከለ እንዲሄድ እንጂ የእናንተ ጥላቻ ዘመቻ እቺ ተነቃባት። ሰኔ 15 አንቅቷል ብዙ ሰው፣ እውነት ብዙ ሰው ጭንብላችሁን እንዲገልጽላችሁ እንዲከፍትላችሁ ነው ያደረጋችሁት። ምን ብለው ነው ስለ ኮሎኔል ደመቀ ርስቴ? እኔ እንጂ አሁን ነው ዘመቻ አድርገዋል ነው የምትለኝ፣ እየዘመቱበት ነው ነው የምትለኝ። እኔ አላየውም በእርግጥ። ክልልሽ ላይ ምን አለ? ክልልህ ላይ ምን አለ? መሰረተ ልማት ምን ተሰራልህ ብላችሁ ብትጠይቁ የለም፣ መሰረተ ልማት የለም። በፍጹም በፍጹም። እኔ አሁን አፌንም አሹዬ ወሎዮችንም አስተባብሬ ተባብረን ወሎ ላይ መሰረተ ልማት እንዲሟላ እኛም ወጥረን እንይዛለን። ወጥረን መጠየቅ አሉ ብዙ ምሁራን በቃ የሚፈልጉት እነሱ የሚሰባሰብላቸው ነው። ወጥተው መሰረተ ልማት እንዲደረግ፣ ወጥተው የመሰረተ ልማት ጥያቄ እንዲጠየቅ በሰልፍ የሚሆን በምንም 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 ቀልድ የለም፣ ቀልድ የለም ከዚህ ወዲያ። የሚሰራን ሰው ሰራ። በቃ ዮሐንስ ቧያለው ፎቶ ተነሳና ዓለም ተገለበጠ። ፎቶ ተነሳና የአዴፓ የማዕከላዊ ኮሚቴ ሚስጥር ወጣ ወይስ ምንድን ነው? በፎቶ እንደዚህ የምትሆኑ ማለት ነው። Warning አለው። ይቅርታ ስልክ ተደውሎብኝ ነው። ሀሻዕቢያዊት ይለኛል ኤሪላቭ። የሚሰራን ሰው ዮሐንስ ቧያለው የመስራት አቅም አለው። የሚያግዘው ያስፈልጋል። አዎ አግዙት፣ ይሰራል። እንደነ መላኩ ፈንታ እንደነ መላኩ አለበል አይነት ይሰራሉ፣ ይሰራሉ። መስራት የሚፈልጉ ናቸው። ለውጡን የሚደግፉ ናቸው። የተነካካ አይደለም ሲጀመር ማለት ነው። ዮሐንስ ቧያለው የተነካካ አይደለም። ትክክለኛ ሰው ጠይቁ። በወያኔ ጊዜም ሲሰቃይ የነበረ፣ ሲያሰቃዩት የነበረ ነው። ፍጹም ኢትዮጵያዊ ነው ደሞ። ይሄ ጎጥ ምናምን ወይንም ደግሞ ይሄ extreme ነው ምናምን ብላችሁ ለምታስቡ እንደሱ እንደውም እንትን የለም። ቢቻላችሁ መልካም መልካም ስራ ስሩ። መልካም መልካም ስራ በውጭም ያላችሁ ማለት ነው። እንደዛ ችሎታው አቅሙ ያላችሁ፣ አጉል ተቆርቋሪ ነን ብላችሁ የምታሽቃብጡ ጡር የምትሉ፣ ጡር ከማለት ከማሽቃበጥ ጥሩ ጥሩ ነገር ለምሳሌ ያክል አሳምነው ጽጌ እያላችሁ ነው የእሱን ስም እየተጠቀማችሁ በሱ ከሌ አሳምነው ጽጌ ልጅ፣ ከሌ አሳምነው ጽጌ ልጅ እያላችሁ መርዝ ስትተፉ የምትሉት ማለት ነው። መርዝ ስትተፉ ኤሮፕም ያላችሁ የትም የትም ያላችሁ ጎበዞች ከሆናችሁ፣ ጠንካሮች ከሆናችሁ፣ ጥሩ አሳቢዎች ከሆናችሁ እስቲ ልጆቹን scholar እንዲማሩ Support እናርጋቸው በዚህ መንገድ በዚህ መንገድ የተሻለ ደረጃ ላይ እንዲደርሱ። ምን ይታወቃል፣ ነገ prime minister ሊሆኑ ይችላሉ። ከሶስቱም አንዱ። እንደዛ እንደዛ አይነት ሀሳብ ብታስቡ፣ የተሻለ የተሻለ ቦታ እንዲደርሱ፣ እሱን የምትወዱት ከሆነ የተሻለ ቦታ ልጆቹን ለማድረስ ብትጥሩ መልካም ነው። የማይሆን ነገር Europe ተዘፍዝፈ፣ አሜሪካ ቁጭ ብለ የማይሆን ነገር ስታጓራ ከምትውል ማለት ነው። የጥላቻ ነገር ስትተፉ ከምትውሉ፣ በስሙ እየተጠቀማችሁ መርዝ ስትተፉ ከምትውሉ፣ መልካም መልካም የሚጠቅመውን ነገር ብታደርጉ መልካም ነው ለእናንተ፣ ለትንቧለሎችም ማለት ነው። ትንቧለሎችም እዛው ያው እንትን ስትሉ ያው ገቡ ገብተሃል አይቼዋለሁ። ውሰድና እንትን በል ደግሞ እንደ ልማድ። ትንቧለሎችም እንደዛው ምን ምን ማለት ነው ስንናገር ምን ማለት ነው ብላችሁ አስቡ። በይ የተባልከውን ሁላ በል የተባልሽውን ሁላ እየወጣሽ ስትንዘረጣጭ አትዋይ። እሽቅሽን እንኳን በወጉም አታጥቢ ማለት ነው። እውነቴን ነው የምልሽ። የፊትሽን እሽቅ እንኳን ትንሽ የሚበልጧችሁንም አክብሩ። ከዮሐንስ ቧያለው ላይ እጃችሁን አንሱ፣ እጃችሁን አንሱ። አንዲት ነገር ቢሆን እነማን ጠላት እንደሆናችሁ ትታወቃላችሁ። እነማን ጠላት እንደሆናችሁ ይህን አስረግጬ እነግራችኋለሁ። አስረግጬ ከነ ምልክቱ። ከዚህ በፊት 2 ወር ወይ 2 ወር ተኩል ምናምን ገደማ ማለት ነው አዲስ አበባ ሲመጣ የገባበት ሆቴል customer መስሎ ገብቶ ፎቶ ያነሳዋል። ዮሐንስ ቧያለውን ማለት ነው። አንዲት ነገር እስከነ ስምህ እስከነ ስምህ ነው የደረሰኝ፣ ፎቶውን ያነሳኸው ልጅ ማለት ነው። ተንኮል እንደምትሰሩ ይታወቃል። እነማን ማለት ነው። ማንሽም ከዚህ በኋላ የሚለቅሽ የለም። ማንሽም መስሎሻል፣ መስሏችኋል። እየቀረጠፋችሁ ዝም የምትባሉ መስሏችኋል። ከዚህ ወዲያ አፋችሁን ሰብስቡ። ከመሆኑ በፊት አፋችሁን ሰብስቡ። አሁንም ነግራችኋለሁ፣ አፋችሁን ሰብስቡ። አዲስ አጉረ እዛ ክልል ላይ እንደለመድኩ ትሆናለህ ማለት አትችልም። የትም አታመልጥም። አዲስ አበባ ላይ አድርገህ የትም የትም። ተንኮለኞች፣ ተንኮላችሁ እያንዳንዳችሁ ይታወቃል፣ የምትሰሯት ስራ። አሁን እሱ ብቻ ተረፈባችሁ። ከዛ ሁላ እሱ ተረፈና በቃ አይናችሁ እንትን አላችሁ፣ ሚጥሚጣ ሆነ፣ አቃጠላችሁ። ለዛ ደግሞ ጀመራችሁ ዘመቻ። አቁሙ፣ አቁሙ። የሚሰሩ ይስሩበት። እኛ ተጨማሪ ሀሳብ አለን፣ የምንፈልገው ነገር አለ፣ ይሄ ይሄ ይደረግልን ካላችሁ እንደ ተማረ እንደ ምሁር ሆናችሁ፣ ከኛ ወዲያ ምሁር የለም አይደል የምትሉት፣ በምሁራን ደረጃ ጠይቁ፣ ሀሳባችሁን ጠይቁ። ግን እሱን የማጥላላት ዘመቻ ብለህ ብትል ምንም የምታመጣው ነገር የለም። አንዴ ፍንጭት አልከው፣ አንዴ ምን አልከው፣ ገለበጥከው፣ ምን አልከው፣ ምን አልከው፣ ምንም የምታመጣው ነገር የለም። ሞቶ ይበልጣችኋል፣ ሞቶ ይበልጣችኋል። እሱ ነው እያስተዳደረ ያለው። ለሆዱ ያደረ አይደለም። ይሄን እወቁ። ሆዳም አይደለም እንደናንተ ሰዎች ማለት ነው። እሱም እንደ ሌሎቹ በእሳት የተፈተነ ነው። ባያስሩትም መከራውን አሳይተውታል። አትሰራም እያሉ። ዜድ የወሎ ልጅ ዮሐንስን ሲሳደቡ እየዋሉ ዘመነችና ሰጤን ሲያነግሱ ይውላሉ። እሱ አይደለ ችግሩ? እሱ እኮ ነው ችግሩ። የሚሰራላቸውን ሳይሆን የገደላቸውን ትርምስምሳቸውን ያወጣቸውን ነው ሲያነግሱ የሚውሉት። እነዛ በሰሩት አይደል እንዴ ዛሬ ምንም የማያውቁት መከራ እየከፈሉ ያሉት በየማረሚያ ቤቱ? እነዛ ደንፍተው ትግሉ ላይ ውሃ ጨምረው በሄዱት፣ የስንቱን ደም ደመ ከልብ አድርገው በሄዱት። ስለዚህ አደብ ብትገዙ መልካም ነው እላለሁ። ባትናገሩት ጥሩ ነው። የሚሰራው ይስራ። ተጨማሪ የሚሰራ ነገር እንፈልጋለን። አሀ፣ ስለ ኢንቨስትመንት ሳይሆን እኛ ክልላችን ላይ እነ ከሌ ይፈቱልን፣ እነ ከሌ ይፈቱልን፣ እነ ከሌ ይፈቱልን። እንዴ ግለሰብ ነው እንዴ ሀገሪቷን እየመራ ያለው? ህዝብ እኮ ነው እዛ ጋር መሰረተ ልማት አጥቶ፣ የሚበላው አጥቶ፣ ትምህርት ቤት አጥቶ፣ የሚቀጠርበት አጥቶ በየበረሃው እየተሰደደ ያለው ህዝብ ነው። ለግለሰብ ጥቅም ነው የምትሮጡት እናንተ። በደፈ ደሜ ንጹህ ነው ማለት አትችልም። እኔ የታሰሩት ሁሉንም አልልም። ወንጀለኞች አሉ። ወንጀለኞቹ የተሳተፉ ካሉ የተሳተፉት ይታሰሩ፣ ይቀጡ። በዛው ልክ ደግሞ በስመ ወሎዬ ደግሞ ተይዞ የገባው ይፈታ ነው። ወንጀለኛ ይቀጣ። የወሎም ወንጀለኛ ካለ ይቀጣ። ስለምን ብዬ እኔ አይቀጣላለሁ? ፍትሃዊነትን እኩልነትን የሚፈልግ አይቀጣ፣ ወንጀለኛ ይለቀቅ አይልም። ዮሐንስን ከመስደብ ዮሐንስን ማበረታታት ይበልጣል። ታተርፋላችሁ እናንተ ስትሳደቡ ከምትውሉ ማለት ነው የምትውሉ ማለት ነው። ሌላው እስክንድርን ነው። ስለሱ እንኳን ብዙም እንትን የምለው ነገር የለኝም፣ ግን እስክንድርንም ስትሰድቡ አያችኋለሁ። ቪዲዮ እየሰራችሁ ስትሳደቡ የነበራችሁ ትንሽ ደግሞ እኛ ማነን በሉ። እኛ ማነን ማለትም መልካም ነው። የአማራ ብሔርተኝነትን እየጎተተ ያለው እስክንድር ነው ለምትሉ ማለት ነው። አማራና እስክንድር ምን አነካካው? ምን አነካካው? ራሳችሁ ናችሁ እስክንድር ጀግናችን ቅብርጥሳችን እያላችሁ ስትለጥፉ የነበር። አሁን ደግሞ መለስ ብላችሁ ደግሞ የአማራን ትግል ይጎትታል ትላላችሁ። ስንት ቦታ እንደምትዳክሩ አላውቅም። እኔ እውነቴን ነው የምላችሁ ከስንት ቦታ እንደምትገቡ። እራሳችሁን እንኳን የራሳችሁን ቤት እንኳን በወጉ መምራት የማትችሉ፣ የራሳችሁን ችግር እንኳን በወጉ መድፈን የማትችሉ ማለት ነው። ቁርንፉዶች ስንት 9 ዓመት ስንት ዓመት በእስር ዋጋ የከፈለ ልተች የተማረ እንኳን ቢተቸው እንኳን እሺ መልካም እላለሁ። እውነቴን ነው የምላችሁ። ትንሽ ነው መሳቂያ ነው የምትሆኑት። እግዚአብሔርን ለምን አማራ እያላችሁ ነው አፋችሁን ስትከፍቱ የምትሉ? እኛ የአማራ ነን፣ የአማራን ትግል ጎተተ፣ የአማራን ትግል በዚህ ያስኬደ። ምን አገናኘው ከአማራ ትግል ጋራ? ምን አገናኘው? ምን አገናኘው? ሁሉን ነድፋችሁ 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 ምን እንደሚቀራችሁ አላውቅም። ምን እንደሚቀራችሁ አላውቅም። አንድ ነገር እኮ ሰውን እኮ በግድ እናንተ ጎትታችሁ አይደለም የምታመጡት፣ በግድ እንትን ብላችሁ አይደለም። ሰው ይሄ ብሔርተኝነትን አልፈልግም ያለ የማይፈልግ አማራ እንኳን ቢኖር ያንን ለማምጣት system መጠቀም አለባችሁ። እናንተ ምንድን ናችሁ? Sample መሆን አለባችሁ እናንተ። እኛ የምናደርገው ነገር ምንን ምንን አካተን ነው ብላችሁ ማሰብ አለባችሁ። እናንተ ገና አስሩ ቦታ እንትናችሁ point ኣችሁ ምንድን ነው ብትባሉ አታውቁትም። Point ኣችሁን አማራ ብቻ። ከዛ ወጥታችሁ የማትነክሱት የለም። የማትነክሱት አክቲቪስቶችን ነው። ይሄ እየወጡ አፋቸውን ለሚከፍቱ ለእነሱ ነው ይሄን የምናገረው። እየወጣችሁ የማትነክሱበት የለም። ከሀገር ውስጣችሁ ትሄዳላችሁ። የማትሄዱት ቦታ የላችሁም። እስክንድር ትላላችሁ፣ በዚህ ትላላችሁ፣ ጃዋር ትላላችሁ። ቅብርጥስ ከጃዋር ጋር ጨርሱ በሉ። ስለ ጃዋርም ማውራት መብታችሁን ተቃራኒ እስከሆናችሁ ድረስ ማለት ነው። ግን ደግሞ እዚህ ጋር መታችሁ ደግሞ እስክንድር ነጋ የአማራን ትግል ይጎትታል። ምን አገናኝቶት? ቤት ተገናኝቶ ከአማራ ትግል ጋር ቤት ተገናኝቶ ይጎትትባችኋል። እሱ የራሱ እንትን አለው፣ የራሱ idea አለው። የአማራ ትግል የራሱ idea አለው ነው የለውም? የአማራ ትግል የራሱ idea የለውም። እኔ በጣም ነው የምትገርሙት በእውነት መሳቂያ ሆናችኋል። ቋንቋ የሌላ ቋንቋ የምትችሉ እዩ እንዴት ጽሁፋቸው ምን እያሉ እያነሱ ጽሁፋቸውን የኛዎቹ ዘረንጠጦች የሚጽፉትን እያነሱ ምን እያሉ እንደሚጽፉ በእነሱ ቋንቋ መሳቂያ እያደረጉ ማለት ነው። ትንሽ ብታርፉ መልካም ነው እላለሁ ከዚህ ነገራችሁ ማለት ነው። እንደ ተማረ አስቡ። እንደ ተማረ ላለው እንዴ ያልተማረም እኮ ያስባል። በእናታችሁ ገበሬው እንኳን ያልተማረው የሚጠቅመውን የማይጠቅመውን ያውቃል። እዛ እንኳን ገጠር ያለው ሀና ለን እንኳን ያለየው ገበሬ እውነቴን ነው የምላችሁ ያልተማረው የድሮ ገበሬ ያውቃል።
ምን ጠላት ያበዛብኛል፣ ምን ጠላት ይቀንስልኛል የሚለውን እንኳን ያውቃል። እነዚህ በቃ እንደው ዲዲዲዲዲዲዲ ስላወራችሁ ነጻ አትወጡ፣ ስላወራችሁ እንትን አትሆኑ። ቲጂ የኛ ፖለቲካ ትተናል። ማንም አወራ ማንም የህዝብ ህዝብን የጠቀመ የለም። ትክክል ማማዬ። ኤልያስ እሱ ተይው፣ እሱን ነገርኩሽ። ኤልያስ ነው እንትን የጀመረው ብላለች፣ ዘመቻ የጀመረው ትለኛለች ሰው ነሽ። እሱን ተይው፣ እሱን በደህና በኤርትራውያን ነው ልክ የማስገባው፣ ጠብቂ። ምክንያቱም አፉን እየከፈተ ያለው ከነሱ ጋር ማፍ እየከፈተ እኔንም ሲፈልግ ኤርትራ ጋር ነው ወስዶ የሚለጥፈን፣ እየዘቀዘቀ ፎቶ እየዘቀዘቀ ማለት ነው። የኢሳያስን ፎቶ እየዘቀዘቀ እሱም አንድ ኤርትራዊ እውነቴን ነው የምላችሁ ልክ እንደሚያስገባው ቃል እገባልሻለሁ። ምንም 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 እውነቴን ነው የምላችሁ። ሰው እንዴት የሰለጠነ ሀገር ሆኖ እንደዚህ ይሆናል? እዚህ እኮ መታችሁ፣ አገር ቤት መታችሁ፣ እውነቴን ነው የምላችሁ ትንሽ የሆን ልጅ ብትጠይቁ፣ ትንሽ የ6 ዓመት የ7 ዓመት ልጅ ብትጠይቁ የሚከፋ የሚለማውን፣ ወዳጅ የሚያበዛ ጠላት የሚያበዛውን እንኳን ለይቶ ያውቃል። እነዚህ ድሩሩሩ 30ው ቦታ መዳከር፣ 30ው ቦታ መዳከር፣ የሌለ ማንነት መለጠፍ፣ የሌለ ማንነት መስጠት፣ ይሄ ነው በቃ ትግላቸው። ሌላ ምንድን ነው ትግላቸው? በሰለጠነ መንገድ እንኳን ሀሳብ ማራመድ አይፈልጉም። ተቃራኒ ሀሳብ፣ እኔ ከኔ ተቃራኒ ሀሳብ ካለ ያንን ሀሳብ ለማስተናገድ እኔ ዝግጁ ነኝ፣ አስተናግዳለሁ። ለምን እኔ ብቻ ትክክል ነኝ ካልኩኝ እኔ ራሴ ጥፋተኛ ነኝ። እኔ ራሴ ጥፋት አለብኝ። እኔ ራሴ ስህተት አለብኝ። አሁን እኮ በእነዚህ ብሔርተኛ ነን በሚሉ እኮ እያያችሁ የምታዩት የምታስተውሉት ነገር ምንድን ነው? የእኛ ብቻ ትክክል፣ ኑ ብቻ በግድ ኑ ወደኛ። አንድ ብሔርተኝነት እንዲያድግላችሁ ከፈለጋችሁ ወይንም ደግሞ ብሔርተኝነታችንን ይዘን መዳኛ ይሆነናል ካላችሁ በሃይማኖት ቦታ መግባት የለባችሁ። በ personal ነገር መግባት የለባችሁ። እናንተ ምኑም አይቀራችሁ። በ personal ነገር ትገባላችሁ። በምንድን ነው የምላችሁ? በሃይማኖት ትገባላችሁ። ድንበር ተሻግራችሁ ሄዳችሁ ትገባላችሁ። በአንድ ወቅት ጠላት የነበረ እኮ የሆነ በአንድ ወቅት ደግሞ ወዳጅ የሚሆን ነገር አለ። ይሄን እንኳን አታውቁ። የድሮ ያረጀ የዛገ የበሰበሰ የቆነሰ አስተሳሰብ ይዘው አሁንም በ21ኛው ክፍለ ዘመን ሰለጠንን ብለው ዘረጠጥ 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 ይላሉ። የምትተቹትን ሰው እንኳን ለይታችሁ እወቁ። እውነቴን ነው የምላችሁ። ምንም አልጠቀማችሁትም። ህዝቡ ገበሬው ማንም የጠቀመ የለም። አዳሜ ለቢሮ ክፍያ የለም እርዱ፣ ለቢሮ ክፍያ እርዱ ከማለት ውጭ ማለት ነው። ንገሩኝ ባይውላ ዋ ገበሬው ጋር ምን አወያየን? ገበሬው ጋር መሬት ሂደን ምን አወያየ ነው? ምን ይፈልጋል? ብዙ system እኮ አለ። እውነቴን ነው የምላችሁ። እንትን በቃ የተሳካለት እና የተዋጣለት ነገር ይዘን እንመጣለን፣ ይዘን ለህዝቡ እናደርሳለን። እኛ ህዝብን እንወክላለን ብለናል የሚል እታች ወርዶ ገበሬው ጋር ዋናው እኮ ምሰሶ የሀገሪቷ ምሰሶ ገበሬ ነው። ገበሬው ጋር ወርዶ አሰባስቦ አሁን ቢሮ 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 ይባላል። በየሁሉ ቦታ ቢሮ አለ። እስቲ ሄዶ የአንደኛው ቢሮ አመራር ወይንም ደግሞ ያን አንደኛው ቢሮ ውስጥ ኃላፊ ሆኖ የተቀመጠው ማለት ነው። ቅርንጫፎች በየቦታው አሉ። ቅርንጫፎች ወርዶ እታች ወርዶ ገበሬው ጋር ሳምንታዊ ጉባኤ ስብሰባ አድርጎ ይሄ ይሄ እንደዚህ ነው፣ እኛም በተሳሳተ መንገድ የምትስሉን እኛ አላማችን ይሄ ይሄ ነው፣ በወሬ ከሚሰሙት ይልቅ እናንተ ደግሞ በአካል ሂዳችሁ ተገኝታችሁ አመራር ነን የምትሉ ማለት ነው ተገኝታችሁ ሂዳችሁ እነሱን ሰብስባችሁ ሳምንታዊ ጉባኤ አድርጋችሁ ብታወያዩቸው ስለ ሀሳባችሁ ስለ አላማችሁ ብታስረዷቸው ማንም እናንተ የማይደግፍበት ምክንያት የለውም። ግን እናንተ ሰነፎች ናችሁ። አፍ ብቻ ነው፣ በአፍ ብቻ ነው መሄድ የምትፈልጉት።
ላይ ያለው ህዝብ ትንሽ ነው። አብዛኛው የገጠር ነዋሪ ነው። ገጠሩ ካልነቃ ደግሞ የከተማው ብቻ ስለመረጠኝ እኔ መሪ ሆነዋለሁ ማለት አይቻልም። ያለው እዛ ገጠሩ ላይ ነው ያለው። ገጠሩ ላይ ያለውን ማህበረሰብ ማንቃት አትፈልጉ። ገጠሩ ላይ ምን ደረሰ መስማት አትፈልጉ። ምን ይፈልጋል፣ ከኛ ምን ይማራል፣ እኛ የበለጥን መሆኑ፣ እኛ የተሻልን መሆናችን እንዴት እናሳውቀው አትሉ፣ ለማለትም አትፈቅዱ፣ አትፈልጉ። ማንም ቢሆን ማን፣ እኔ የማንም ድርጅት አባል አይደለሁም ብያችኋለሁ። የማንም ድርጅት እስከ ዛሬ ማለት ነው። የማንም ድርጅት አባል አይደለሁም። ግን እግዚአብሔር ምስክሬ ነው የምላችሁ፣ ማንኛውም ድርጅት እታች ወርዶ ገበሬውን ቁስል እረዳለሁ የሚል ካለ ለምን የፈለገ አይሆንም? ለምን የአባቴ ገዳይ አይሆንም? እዛ ድሃው ማህበረሰብ ካናገረ፣ ወርዶ እዛ ውስጥ ፈትሾ ችግሩን፣ አንኳር ችግሩ ምን እንደሆነ የሚያውቅለት ከሆነ የማልደግፍበት ምንም ምክንያት የለኝም። ምንም ምክንያት። ግን የኛዎቹ ንቀት አላቸው። ለገበሬው ንቀት አላቸው። ገጠር ላለው ሰው ንቀት አላቸው። ትልቅ ንቀት፣ ትልቅ ንቀት። የሚያስቡት በቃ ከተማ five star ሆቴል ዘጭ ይላሉ። ከዛ ስብሰባ ይባላል፣ አምስት ስድስት ይቀመጣል። ከዛ በኋላ ያወራል፣ አለቀ። ለምን ያ ይሆናል? ስንቶቹ ለሀገር ብለው አይደል እንዴ ለህዝባቸው ብለው፣ እውነቴን ነው የምላችሁ። እስቲ መለስ በሉና የሌላውን ሳይሆን የደርግ ዘመን እንኳን ታሪክ ብታዩ በፈረስ በበቅሎ እየሄዱ እኮ ነው ሲዋጉ የነበረ። በፈረስ በበቅሎ እየሄዱ ነበር ማህበረሰቡን ሲያነቁት የነበረው። ደርግ እንዲህ እያደረገ ነው፣ ደርግ እንዲህ እያቃጠለ ነው፣ ደርግ እንደዚህ እያደረገ ነው እያሉ። የአሁኖቹ እኮ ዘመናዊ modern ነን፣ እኛ modern ነን። ያንን እንትኑን ባላገሩን ማናገርም እዛ ጋር ሂደንም መድከም አንፈልግም ነው። በቃ ቁጭ ብለው ብቻ social media ላይ ችችች ግራዋነን፣ ችችች ግራዋነን፣ ችችችቹ እሬት ነን፣ በቃ ይቺ ነች። ይሄ ደግሞ ማህበረሰቡን፣ ገጠር ያለው ማህበረሰቡን ካላነቃችሁበት፣ እውነቴን ነው የምላችሁ፣ አዴፓ እኮ ብልጥ ነው፣ ብልጥ ነው። ለምን አዴፓ እንዲመረጥ፣ አዴፓ እሱን እንዲሉ እንዲያውቁት ብዙ ስራ ሰርቷል ገጠር ላይ። ምንድነው 1 ለ5 ምናምን እያሉ የሚሰጣቸው ነገር እኮ አለ፣ ትንሹም ብትሆን ማለት ነው። ስጡት አይደለም እኔ የምላችሁ አሁን እናንተን ማለት ነው። ታጋፍፋላችሁ፣ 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 ብር ትላላችሁ፣ ብር ትላላችሁ፣ ብር ትላላችሁ፣ ይዋጣላችኋል። በእርግጥ እኔ አላዋጣም፣ አላዋጣም። ለድሃ ብሰጠው ይሻለኛል፣ እዛ ላሉት፣ ገጠር ላሉት። ከዛ በኋላ የቢሮ ነው፣ የቢሮ ቁስ መግዣ ነው፣ የምንጥስ ቁስ መግዣ ነው ትላላችሁ። ገበሬው ጋር ሄዳችሁ እንትን አላችሁ ወይ? No፣ የለም። ገበሬው ጋር ምንም የተሰራ ነገር የለም። ምንም የሚያውቅ ነገር የለም። ጠረፍ ጠረፍ እዚህ የከተማ ጠረፍ ያለው እንትን ካልሆነ በስተቀረ፣ ገበሬ ካልሆነ በስተቀረ፣ እውነቴን ነው የምላችሁ። ቢመራችሁም ዋጡ። ይሄ ሀቁ ነው። ከተማ ተንፈልስሰው መሪ ነን የሚሉት ወይንም ደግሞ እንወክለዋለን የሚሉትን ገጠር ላይ ሂደው አያናግሩትም። በቃ የገጠሬውን ህዝብ ይንቃሉ። ገጠሬውን ንቀህ ደግሞ በከተሜ ብቻ leader ሆናለሁ ማለት አይቻልም፣ አይቻልም። ወይ ገጠሬው አያውቅምና ምርጫ ሲመጣ ኮሮጆ ሰርቃለሁ ማለት የለም። ገጠሩ ላይ ውረዱ። የወጣት ማህበርም ነን የምትሉ፣ ምንም የምትሉ አትሰሩም የምላችሁ እኮ ለዚህ ነው። እውነቴን ነው የምላችሁ፣ አትሰሩም፣ ምንም አልሰራችሁም የምላችሁ እኮ ለዚህ ነው። ለምን የወጣት ማህበር ነን ካላችሁ እንኳን የወጣት ማህበር ምን ይሰራል? የወጣት ማህበር ገጠሩን ለማንቃት በየገጠሩ እየሄደ አዋጡ ይበል እስቲ። የወጣት ማህበር፣ ማንኛቸውም የወጣት ማህበር እኛ እንደዚህ ክልል ልንሄድ ነው እና ማህበረሰቡን ልናወያይ፣ ሳምንታዊ ውይይት ልናደርግ ወይም ወርሃዊ ውይይት ልናደርግ ነውና የመሳፈሪያ አምጡ ብትሉ እምቢ የሚላችሁ አለ? ከኔም ጭምር እሰጣለሁ። እውነቴን ነው የምላችሁ። የማንም ድርጅት አባል አይደለሁም፣ ግን አምጡ ብትሉ እሰጣለሁ። ገበሬውን እናናገራለን ካላችሁ፣ የገበሬውን ችግር እዛ ሄደን እንሰማለን ካላችሁ፣ ግን ያን አትፈልጉም። የከተማ ጎብላሌ ናችሁ። ከተማዋን ብቻ አንድ ሳምንት ብቻ አዳራሽ ተከራይቶ አዳራሽ ይያዛል። ከዛ ሆ ሆ ሆ ይባላል ለአንድ ቀን እንትኗ እስከምትመሰረት፣ ከዛ ወዲያ ግን የለም፣ በቃ የፌስቡክ ጨዋታ ነው። ያ ምንም አይሰራም። ያልተማረው፣ ፌስቡክ የማያውቀው ገጠር ያለው ገበሬ አለ። ያንን እንዴት አድርገን እናድነው፣ እንዴት አድርገን ህይወቱን እንለውጥለት የሚለውን ብቻ ብትሰሩ መልካም ነው። ምክንያቱም እናንተ ተምረናል ብላችሁ ነው እንግዲህ እዚህ ዘጭ ያላችሁት ማለት ነው። ከመሳደብ፣ ሌላ ቦታ ሄዳችሁ ታፔላ ከመለጠፍ ይልቅ ይሄ አዋጭ ነው። ይሄ ይጠቅማል። ይሄ እናንተንም ተደማጭነት እንዲኖራችሁ፣ የተሻላችሁ ናችሁ ተብላችሁ እንድትመረጡም ይረዳችኋል። ይሄን ካላደረክ ግን በዜሮ ተባዝተህ እዛችሁ ዜሮ ሆነህ ትቀራለህ ማለት ነው። እውነታው ይሄ ነው። Wow፣ አሁን እኮ ችግር የሆነው እኮ show ነው። በቃ show ፈላጊ በዛ ለ show፣ ከዛ ትግሉ የገቢ ምንጭ ማለት ነው። የገቢ ምንጭ አሁን እያንዳንዱ ውጭ ያለው ራሱ ሰልችቶታል። አሁን እርዳ በዚህ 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 እንደ ላም እየታለበ ሰልችቶታል፣ እየተቀወረ ማለት እየተቀፈለ። ከምሬ ነው የምላችሁ። የሚጠቅምና የማይጠቅመውን ብትለዩ መልካም ነው ላለው። ዮሐንስ ቧያለው ላይ አፋችሁን አትክፈቱ። ትግላችሁ ከማን ጋር እንደሆነ ራሳችሁ በራሳችሁ መንገድ ሂዱ። በራሳችሁ መንገድ በሃይማኖት አትግቡ። እውነቴን ነው የምላችሁ። ፖለቲካ አራማጅ ነን እያላችሁ ሃይማኖት ውስጥ አትጨመላለቁ። የሰው ሃይማኖት አትስደቡ። ኦርቶዶክስንም አትስደቡ፣ ሙስሊም ጋም አትሳደቡ፣ ፕሮቴስታንት ጋም ሄዳችሁ አትሳደቡ። ይሄን እናንተ ካላደረጋችሁ የሚያደርጉ እንኳን ቢመጡ እናንተ ጨዋ ናችሁና እነሱ ይፈረድባችኋል። እውነቴን ነው የምላችሁ፣ እነሱ ይፈረድባችኋል። ታዲያ ለምን fashion show አንከፍትላቸውም ትለኛለች። እሱ አይደል የቀራቸው? እውነት እሱ እኮ ነው የቀራቸው። አልጫ አይገልጽ እንዴ? በእናትሽ ኧረ ተይ፣ አልጫ አይገልጻቸውም። እና ሌላው ደግሞ አንድ እኔ ሻዕቢያዊት እያለሽ አንቺ ሻዕቢያ፣ አንቺ መጤ ሻዕቢያ እያለ የሚሰድበኝ ሰውዬ ነበረ። ዛሬ post አድርጌዋለሁ። በውስጥ እየመጣ የሚሰድበኝን ባሳያችሁ እግዚኦ ትላላችሁ። ሽማግሌ እኮ ነው፣ ጤባ ሽማግሌ። የሚሰድበኝ ስድብ ልነግራችሁ አልችልም። አንቺ መጤ ሻዕቢያዊት እያለ ዛሬ ጭራሽ ሻዕቢያን እያመሰገነ፣ ኢሳያስ አፈወርቂን እያመሰገነ ቪዲዮ ሰርቶ አይቼ በሳቅ ሞቼ እኔ ራሴ share አደረኩት እንትኑን ቪዲዮውን ማለት ነው። እንደዚህ ጠሽ ናቸው ለካ እውነት። እኔን ቪዲዮ የትም ቪዲዮ ላይ ይግባ call አስገቡኝ ይላል። ቪዲዮ የሚሰሩ ልጆች ጋር ይገባና እቺ መነን የምትባል ሻዕቢያ ናት፣ የሻዕቢያ ተላላኪ ናት፣ ኤርትራዊ ናት፣ አውቃ ነው ኢትዮጵያዊ ነኝ ብላ በስደት የመጣች ናት አለኝ። እኔን አንድ ቀን እግዚአብሔር ምስክሬ ገብታችሁ እዩት። እንደዚህ መላጣ ሽማግሌ ነው። ገብታችሁ እዩት። እግዚአብሔርን ሙልጭ እያደረገ ነው በውስጥ የሚሳደበው። እኔ እንደውም መልስ አልመልስለትም። በትግርኛም በአማርኛ ነው የሚሰድበኝ እኔን ማለት ነው። እኔ እንደውም አንተ ቆንዳ ፍለውና በቃ መልስ አልሰጠውም። አሁን ዛሬ ኢሳያስ አፈወርቂን እያመሰገነ የኤርትራን ሕዝብ እንትን እያለ ስለ ናቅፋ እያወራ ዛሬ ቪዲዮ ሰርቶ ሳይ ገረመኝ። ለካ ሰው እንደዚህ እንደዚህ ዱልዱም በዱልዱሞች ነው ለካ ዱልዱሞች ናቸው ለካ እንትን ሲሉ የሚውሉት አልኩ። እውነቴን ነው የምላችሁ እግዚአብሔርን። እኔ ሻዕቢያ የሚሉ ምንም እኮ እንትን የላቸውም። ምንም እኮ evidence የላቸውም። እስቲ ሻዕቢያ ስለ እንግዲህ የእናቴንም ትውልድ ቦታ የአባቴንም ትውልድ ቦታ ለጥፌላቸዋለሁ። እውነት መታወቂያቸውን የእናቴንም የአባቴንም መታወቂያ ማለት ነው። ግን ውስጣቸው በቃ መርዝ ስላለ ሲያጡ ተቃራኒ ሀሳብ ያለውን በነገራችን ላይ ወይ ፋሽኑ ሻዕቢያ ነው። አሁን ደግሞ ሻዕቢያ ሻዕቢያ ሲባል ደስ ያላቸው ኦነግ እያሉ ነው። አሁን ደግሞ እንትን ማለት የጀመሩት ማለት ነው። አያችሁ፣ እውነቴን ነው የምላችሁ እግዚአብሔር። አይዳዬ እንዴት ነሽ? ፊያሜታ ጓሎሎ እንዴት ነሽልኝ? ከምሬ ነው የምላችሁ። እንደዛ ያሉ ሲሳደቡ የነበሩ እቺ ኤርትራዊ ናት፣ ለእኔ ብቻ መስሏችሁ፣ ለእኔ ብቻ እንዳይመስላችሁ ቤተሰቤ ጋር ራሱ እግዚአብሔር ቤተሰቤ ሁላ እንዴ አንቺ እንዴት ነው እንደዚህ ሊሉ የሚችሉኛል? እግዚአብሔርን ነው የምላችሁ። እግዚአብሔርን በጣም እኮ ነው የሚገርመው። እንዴት ብለው ሰዎች ነው ይሉኛል። አዎ ሻዕቢያ ነኝ ስላቸው አዎ ሻዕቢያዊት ይላሉ። እቺ ኤርትራዊ ናት፣ እቺ ሻዕቢያ ናት። አዎ እኔ ሻዕቢያዊ ነኝ ስላቸው ደግሞ ወደ ኦነግ ይወስዱኛል። አሁን ደግሞ አገው የኔ ማንነት የተሰጣቸው፣ የኔ ቤተሰብ የተሰጠው፣ የኔ ወላጆች የተሰጣቸው ማንነት ቢደመር እውነቴን ነው የምላችሁ አንድ ራሱን የቻለ ክልል ይፈጥራል። አሁን ደግሞ ወደ አገው አጠጋግተውኛል። የዋግ አገው እያሉ ማለት ነው ይለኛል። እና ጥሩ ነው እንደዚህም ስትማሩ፣ እውነቴን ነው የምላችሁ። አሁን ሰውየው መማሩ በአንድ በኩል ደስ ብሎኛል። እውነት እንደተናገርኩኝ አውቋል ሰውየው ማለት ነው። ያ ሲሰድበኝ የነበረው ያንን ቪዲዮ የሰራው ሰውዬ ማለት ነው። አውቋል እውነታውን ማለት ነው። አንድ እዳ የሌለባት፣ በዓለም እዳ የሌለባት ትኖር ማን? ኤርትራ። እኔ ሀቁን ስናገር አንቺ ሻዕቢያ ሲሉኝ የነበሩ ዛሬ አንድ ሰው ተከትሏል ማለት ነው። አንድ ሰው መጥቷል። ነገ ደግሞ ይቀጥላል፣ ከነገ ወዲያም ይቀጥላል። ስለ እውነት እንኖር ነው፣ ሌላ አይደለም። አይበቃችሁ? ይህን ያህል ካልኩኝ የኢህአፓ ታጋይ ነን የሚሉ እነሱማ ይሄ የኢህአፓ ነን። አንድ ዘረሰናይ የሚባል ሰው እያለ የባህር ኃይል ሰራተኛ ይሰራ ነበር እና አንቺ አለኝ፣ እውነቴን ነው የምልሽ፣ አንቺ አለኝ፣ አንቺ አባትሽ ሶማሌ ባህር ኃይል ውስጥ አውቀዋለሁ ያንቺን አባት አለኝ። መጥቶ የኔን አባት ማለት ነው። ባህር ኃይል እያለ ሶማሌ ውስጥ አውቀዋለሁ አለኝ። ድሮ ማለት እንግዲህ ሰውየው እኮ ፌስቡክ ላይ እንግዲህ የቆረቆዘ ሰውዬ ነው፣ ግን ፌስቡክ ላይ ተቀምጦ አቤት የሚሳደበው ስድብ፣ አቤት የሚሳደበው ስድብ እግዚአብሔር በውስጥ በስነ ስርዓት እየደወለ ይነግረኝ ነበረ። ማለት ያወራኛል፣ ሶማሌ ላይ ምን እንደነበረ፣ ምን ምን ሲደረግ እንደነበር ምናምን ያወራ። እኔ ደግሞ ተቃራኒ ነኝ። ድርቅ ካልኩ ድርቅ ነው እኔ አመሌ ማለት ነው። አንቺ እኔ አባትሽን አውቀዋለሁ፣ አባትሽን ሶማሌ ባህር ኃይል ውስጥ ስሰራ አውቀዋለሁ፣ ኤርትራም ገብቶ አውቀዋለሁ፣ የእሱ ልጅ ነሽ አውቃለሁ፣ ድርቅ ስላልሽ ነው ያወቅኩሽ ብሎ ግግም። እውነቴን ነው የምላችሁ። እንዲህ አይነት ጠሾች ናቸው እነዛ ሽማግሌዎቹ። ተው፣ ሽማግሌዎቹ የባሰባቸው ነው። እኔ ደርግ ስለማልወድ እነሱም አይወዱኝም። እኔ ወደዱኝ አልወደዱኝ እኔ ምን ያደርጉልኛል? ዛሬ ፋሲል አሸነፈ። አዎ አሸነፈ። 70 እንደርታን አሸነፈ። እውነት አይወዱም። እውነትን አይወዱም። አክቲቪስት ተብዬ እንደዚህ ታጋይነን ተብዬ በእውነት መታገል አይወዱም። ውሸት ነው ውሸት ውሸት። ኧረ በስመ አብ! ውሸትና ቅናት በሽ ነው እነሱ ጋር።
እስኪ እንሂድ ራያ። ግጥም ሰለሞን ንጉስ።
ባሌን ምን አደረጉት? ምንድን ነው አሉት። ምን አባትሽን ብቻ ባልሽንም ነው እንጂ።
ወገኛው ሁሉ ኤርትራዊ ነው እያሉ እንትን ይላሉ። ባሌን ማለት ነው። ያንቺ ባሏ ኤርትራዊ ነው። ታዲያ ቢሆን ምን ችግር አለ? ኮራ ቀብረር ያለ እዛውም ጀጋኑ አያሳፍር ያኮራል እንጂ እውነት ሀገር የመሰረቱ ናቸው። ቀልድ። ምን ልጋብዛችሁ? ጓል ወሎ ሲናዬ ነገ እልሻለሁ ብዬ እኮ ነው በፋሲል ከነማ። እኔም ልጆቼም የፋሲል ከነማ ለብሰን ማለት ነው። የማንን ልጋብዝሽ? ጓል ወሎ የነጋሲን ታሪክና የሚለውን ልጋብዝሽ እንዴ? ናኒ አይባልም የደርግ ወታደር ልጅ ነኝ አለች። ናኒ እኔ ደግሞ ደርግን አልወድም። እንግዲህ ያው ምን አረጋለሁ ሳይሆን እኔ ደርጉን ራሱ ነው የማልወደው። የነጋሲን ነው። እስቲ ልጋብዛቸውና ቆንዳፋት ካሉ ከዚህ እነሱ ደግሞ ጀምረውናል ሰሞኑን ላሉላ ሰለሞን።
ፈጺሙ ዘይከውን ከንቱ ሓሳብ ኣብቲ ሕምስ ጓይላ እናዘለሉ እግሪ ምስ ከበሮ ዘይራኸብ ተንኮል ተቐኒቶም ይመጹ እሞ ምምልላስ ኮይኑ ምርብራብ እናወረሩ ደብና እማቶም ክሰግሩ መዓስ የምሕረሎም ክስግሩ። ወዜማና ኣብቲ ድረ ደስደስ ውራይና ዳስና ኣበባና መርድእ ኮይንዎ ኣሎ ነቲ ጓና ሃገር ኣላትና ረኻቦት ሓሰመት ንዓና ንስዕማ ንኹሕላ ህይወት ንኽፍለላ ብስድራና ኣቲ ዕምበባ ዓዲ ተላኺት ባዕዲ ምሳኺ ኣለኹ እተወይ ኣብ ሰላም። ሎሚ ሓለይቲ ክመስሉ ሰሚዐ ኣለኹ ክመኽሩ ኣይረሳዕክዎን ትማሊ መቓብር ስዉእ ክፍሕሩ ሕብሪ ዓይንኻ እንዳበሉ ከባርርዎ ንህዝበይ ኣብ ደመይ ስሩ ሰዲዱ ኣብ ታሪኽ ኣሎ ሰነደይ ዘረባን ትክን ደበናን እንታይ ኣለዎ ዝስማዕ ኣይረሳዕክዎን ትማሊ ከመይ ኣቢልካ ክርስዕ። ሕልሚ እንዳሓለሙ ሕልሚ ቀትሪ ፈጺሙ ዘይከውን ከንቱ ሓሳብ ኣብቲ ሕምስ ጓይላ እንዳዘለሉ እግሪ ምስ ከበሮ ዘይራኸብ ተንኮል ተቐኒቶም ይመጹ እሞ ምምልላስ ኮይኑ ምርብራብ እናወረሩ ደብና እማቶም ክሰግሩ መዓስ የምሕረሎም ክስምሩ። ወዜማና ኣብቲ ድረ ደስደስ ውራይና ዳስና ኣበባና መርድእ ኮይንወሎ ነቲ ጓና ሃገር ኣላትና ረኻቦት ሓሰመት ንዓና ንስዕማ ንኹሕላ ህይወት ንኸፍለላ ብስድራና ኣቲ ዕምበባ ዓዲ ዘይተመላኺት ባዕዲ ምሳኺ ኣለኹ እተወይ ኣብ ስደት። ክመስሉ ሰሚዐ ኣለኹ ክመኽሩ ኣይረሳዕክዎን ትማሊ መቓብር ስዉእ ክፍሕሩ ሕብሪ ዓይንኻ እንዳበሉ ከባርርዎ ንህዝበይ ኣብ ደመይ ስሩ ሰዲዱ ኣብ ታሪኽ ኣሎ ሰነደይ ዘረባን ትክን ዶናን እንታይ ኣለዎ ዝስማዕ ኣይረሳዕክዎን ትማሊ ከመይ ኣቢልካ ክርስዕ።
ንስኺ ዓደየ ዋናኺ ባዕለየ። እንተደለኹ መሬት፣ እንተደለኹ ባሕሪ፣ እንተደለኹ ክብረት፣ እንተደለኹ ፍቕሪ፣ ንስኺ ዓደየ ዋናኺ ባዕለየ። እንተደለኹ መሬት፣ እንተደለኹ እንተደለኹ ክብረት፣ እንተደለኹ ፍቕሪ፣ ንስኺ ዓደየ ዋናኺ ባዕለየ።
ታሪክና ይላል ነጋሲ ይባላል ይሄ ዘፋኝ። ይሄ ከኢትዮጵያ ሲፈናቀሉ ማለት ነው። መለስ ሲያፈናቅላቸው ከኢትዮጵያ ለነዛ ማስታወሻ ቆንዳፋት ያፈናቀሉ ጊዜ ማለት ነው። ታያችሁ ታሪክ በሰነድ ተቀምጧል እያላችሁ ነው። ተሰንዶ ማለት ነው። በሰነድ ተቀምጧል። አሉላ ሰለሞን ለሚያሽቃልጠው ማለት ነው። ለሱ ይሄ አሽቃላጭ ዮሐንስ ቧያለውን ሲሰድብ ነበረ። ይለያል፣ ይለያል፣ ለኔስ ይለያል፣ ይለያል ከሁሉም ጎንደር ይለያል። ሽኮርና ነጁዬ እንዴት ነሽ? ስሙ ነጋሲ ተክለግዚ። እሺ፣ ማንን ልክፈትልሽ? ገና ነው እኮ 5 ሰዓት አልሆነም። በኢትዮጵያ ሰዓት አቆጣጠር 5 ሰዓት አልሞላም። ልቀቂብን ቀጣይ ፕሊስ። እሺ አንቺ ልጅ እኔ ጋር መተሽ እኮ ሙዚቃ እንትን ሆንሽ። ቆይ አንድ ሙዚቃ አንድ እንትን ላሰማችሁ ፉገራ።
ሒባ ትኾኖ።
እንታይ ኮይኖም ተጠሊዖም ቁማር ተበሊዖም ምድማር ምቕናስ ስለ ዝሸገራ ኣብ ፈቖዶ ሆቴል ምርባሕ ጀሚራ። ኣታ እዛ ቆልዓ ተጋጌቶ ብሴብቶ ሳምና ሕብራ ኣጥፊኣቶ። እንታይ ኮይኖም ተጠሊዖም ጠላዕ ተበሊዖም ምድማር ምቕናስ ስለ ዝሸገራ ኣብ ፈቖዶ ሆቴል ምርባሕ ጀሚራ። ኣታ እዛ ቆልዓ ተጋጌቶ ብሴብቶ ሳምና ሕብራ ኣጥፊኣቶ። ምድማር ምቕናስ ስለ ዝሸገራ ኣብ ፈቖዶ ሆቴል ምርባሕ ጀሚራ። ኣታ እዛ ቆልዓ ተጋጌቶ ብሴብቶ ሳምና ሕብራ ኣጥፊኣቶ። ሓደ ከልቢ ሃብታማት ምስ ሰራሕተኛ እዩ ዝዛወር። ማኪና ትሃርሞ እዚ ከልቢ። ዋና ሰምዕ እሞ ከልቢ ተሃሪሙ ገለ ይበሃል። ተሓከም። ከልቢ ጽቡቕ ኣዘራርመቱ መልሓሱ ተቖሪጻ። ቀጥታ ቀዲድካ ምስፋይ ተሃዊኹ ኢመርጀንሲ እዩ።
ስፍረተ መልሓስ። እዚ ከልቢ ውሕ። ንሱ ግን እንታይ ኢሉ? ሒው። ሒው። ውሕ ዝተጻሕፍካያ እንታይ እያ? ሒው። ውሕ ትኸውን። ሒው እያ ትኸውን፣ ኖ? እወ። ውሕ።
ኧረ ወይኔ፣ ወዲ ትርንጊ መሰለኝ። የወሎ አለችኝ ጸዲ። የወሎ። የማንን ልጋብዝ? የወሎ። የማሪቱን አዳምጡ፣ ወይንም ደግሞ ቆይ ሌላ ልክፈትላችሁና አንድ ሙዚቃ እንለያያለን ማለት ነው። የሚሳደብ አለ እንዴ?
ከዚያ ሲከፋ የሚኖሩብሽ የሁሉ እኩል አገር ኢትዮጵያ እንዴት ነሽ? ጸዲቁን ሲቆርሱ ሆነው በአንድነት እንዳልነበረም ወይ የኖርነው ከጥንት? ኧረ ለስንታችን ማብላ ትሙት እናት ገንዘብ ሆና ስንካፈላት እኛን አፍሪካውያን ነበር ተምሳሌት። ወይ አዲስ አበባ ወይ አዱ ገነት የፍቅር ከተማ ዞሮ መግቢያ ቤት በአራቱ ማዕዘን በግራና በቀኝ ይኑር እንደ ጥንቱ እንዳማረ ይገኝ፣ እንዳማረ ይገኝ። ናና ዘመድዬ፣ ናና ዘመድዬ፣ ስሙኝ ልንገራችሁ አለኝ ታሪክ ብዙ ተቀርቶ የማያልቅ ቢፈስ እንደ ወንዙ ስላለፈው ጀግና በጊዜው ለሰራ የክብር ባለቤት አለኝ እውነት ላውራ። ፕሮፌሰር አስራት፣ ሎሬት ጸጋዬን፣ አክሊሉ ሀብተወልድ፣ አፈወርቅ ተክሌን፣ ታደሰ ሙሉነህ፣ ኃይሉ ገሞራው፣ ጃጋማ ኬሎን፣ ጸጋዬ ደብተራው፣ ይድነቃቸውን አበበ ቢቂላ፣ ተሾመ ባገሩ ዳኛ ጠበቃው ለሀገር ሰርቶ ለዓለም የበቃው ከተማ ይሁን ተሾመ አዋቂው ናቅጣው እጅጉ ተመራማሪው ተመራማሪው ያሉትን ላመስግን ያለፉትን ላንሳ አገር ጉዳይን እነሱን ብረሳ ፍቅርን ላስተማሩ በእውቀት ጥበባቸው ሰርተው ያለፉትን መልካም ለሀገራቸው እስቲ እናነሳሳ እናመስግናቸው፣ እናመስግናቸው።
ደንበር ስንገባ ወገን ሲሰደድ